በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ስፍራ ሆናችሁ በዚህ ሰዓት ይህንን መርሃ ግብር የምትከታተሉ የእግዚአብሔር ሰላም ይብዛላችሁ። በጌታችን በኢየሱስ ክርስቶስ ያገኘነውን ጸጋ በእርሱ ወደኛ ሕይወት የመጣውን ደህንነት እያሰብን እግዚአብሔርን እናመሰግነዋለን። ደግሞም እግዚአብሔር በዚህ ሰዓት የሚጠቅመንንና የሚያንጸንን ቃል እንዲናገረን በፊቱ እንጸልያለን። አባታችን እግዚአብሔር በልጅ በጌታችን በኢየሱስ ስም እናመሰግናለን። ክብርና ምስጋና ላንተ ይሁን። ስለዚህ ጊዜ ጌታ እግዚአብሔር ሆይ ሕይወታችንን የሚያንጽ ደግሞም አንተን እንድናገለግል አንተን እንድናከብር ከአንተ ጋር እንድንኖር የሚያደርግ የሕይወትን መንፈስ እግዚአብሔር ሆይ ወደ እኛ ስለላክ አሁንም በቃል በኩል ስለምታመጣው ምክር እያመሰገን ጌታ እግዚአብሔር ሆይ ሕይወታችን በብዙ ከሰማይ በታች በሆነ ነገር ጌታ ሆይ እየተጠቃ ብዙ እየተጎዳ ከዚህ የተነሳ ጌታ እግዚአብሔር ሆይ እኛም ደግሞ ክፉ ፍሬ እያፈራን አንተን በማሳዘን ከአንተ የተቀበልነውን መልክ ዕለት ዕለት በማጥፋት እንዲሁም ደግሞ ጌታ ሆይ አንተን ጽድቅና ቅድስና እየተጠማን ወዲና ወዲያ የምንል ባሪያዎች ነንና በጌታችን በኢየሱስ ስም እንድትረዳን ኃይል እንድትሰጠን ማስተዋልን ሁሉ እንድትሞላብን በጌታችን በኢየሱስ ስም በፊት ጸለይን። ክብርና ምስጋና ላንተ ይሁን፣ አሜን። የእግዚአብሔር ስም የተባረከ ይሁን። በዚህ ሰዓት የምንመለከተው የእግዚአብሔር ቃል ከገላትያ መልእክት ይሆናል። ከምዕራፍ 5 ከቁጥር 16 እስከ 26 ያለውን እናነብና በጥቂት ሀሳብ ላይ ትኩረት እናደርጋለን። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንም የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላል። ስለዚህ ቃል እግዚአብሔር ስሙ የተባረከ ይሁን። ያነበብነው ከገላትያ መልእክት ነው። የገላትያ መልእክት እንግዲህ የገላትያ መልእክት የጻፈው ሐዋርያው ቅዱስ ጳውሎስ ነው። በገላትያ ለሚኖሩ ለተወደዱ የእግዚአብሔር ቤተሰቦች፣ ሆኖም ግን ከተቀበሉት ጸጋ በአንድም በሌላ ወደ ኋላ እየተንሸራተቱ የተቀበሉትን ወይም የተሰበከላቸውን ወንጌል በመተው ወደ ሌላ ሀሳብ እያዘነበሉ ለነበሩ አማኞች ነው። ለዚህ ክፍል ብዙ ርዕሰ ጉዳይ ልንሰጥ እንችላለን። ሆኖም ግን የእኛ ትኩረት በተለይ በፍሬ ላይ ስለሆነ የትኛውን ፍሬ እያፈራን ነው የሚል ርዕሰ ጉዳይ ይኖረናል። የትኛውን ፍሬ እያፈራን ነው? በተለይ ይህ በክርስቶስ ላመናችሁ፣ የእግዚአብሔርን መንፈስ ለተቀበላችሁ እጅግ ግልጥ ነው ብዬ አስባለሁ። ምክንያቱም ሰዎች ወደ ክርስቶስ ካልመጡ እንዴት ያለ ፍሬ እያፈሩ እንዳለ መጠየቅ አስፈላጊ ስላልሆነ፣ ሆኖም ግን በክርስቶስ ላለን ለእኛ እንዲህ ያለ ጥያቄ አስፈላጊ ነው። የትኛውም ፍሬ እያፈራን ነው? ሕይወታችንን ስንመለከት፣ ኑሯችንን ስንመለከት እግዚአብሔርን የሚያከብረውን የመንፈስ ፍሬ ነው ወይስ ደግሞ የስጋ ፍሬ? በእርግጥ እግዚአብሔር በክርስቶስ ኢየሱስ ያዳነን፣ በቅዱስ አጠራሩም የጠራን፣ አዲስ ሕይወት እየሰጠን ቀድሞ ከነበረ ከአሉታዊ ሕይወት ወደ በጎ ሕይወት፣ ወደ መልካም ሕይወት ፊታችንን እንድንመልስ ነው። ንስሐ ገብተን በክርስቶስ ኢየሱስ ስናምን በእግዚአብሔር መንፈስ ዳግም ተወልደን አዲስ ሕይወት ጀምረናል። ስለዚህ ያለፈውን ኑሮ፣ የድሮን ኑሮ አሁን እንድንኖር የእግዚአብሔር ቃል አይፈቅድልንም። ነገር ግን አሁንም በዚህ ዓለም ስንኖር ለሁለቱም ነገር እንግዲህ የተጋለጥን ነን። ሆኖም ግን ዛሬ ራሳችንን ልንፈትሽ ይገባል። በዚህ የእግዚአብሔር ቃል ክርስቶስ ኢየሱስን ባለማመን ደግሞ እንደ ገዛ ሐሳብና ፈቃድ የምትኖሩ፣ ይህንን ቃል የምትሰሙ፣ በክርስቶስ ኢየሱስ ብትሆኑ የእግዚአብሔርን መንፈስ ትቀበላላችሁ፣ አዲስ ሕይወት ይሆንላችኋል። በተስፋ፣ በደስታ፣ በፍቅር ትሞላላችሁ። የእግዚአብሔር መንፈስ በእናንተ ላይ ይገዛል። መልካም ፍሬ ማፍራት ትጀምራላችሁ። በክርስቶስ ኢየሱስ ለሆኑ ግን ይሄ ክፍል በእርግጥም ጥሩ ጥያቄ ነው። ምክንያቱም የትኛውን ፍሬ እያፈራን እንዳለ ራሳችንን እንድንመረምር ይረዳናል። እንግዲህ እንዳነበብነው ሐዋርያው እንዲህ በማለት ይጀምራል ከቁጥር 16 ጀምሮ፣ ነገር ግን እላለው በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ ይላል። ይሄ በጣም አስፈላጊ ነገር ነው፣ ወይ ደግሞ በመጀመሪያ የሚያስገነዝባቸው ሀሳብ ነው። ሀሳቡ ይህንን ትእዛዝ የሚሰጠው በገላትያ አማኝ ለሆኑ፣ እግዚአብሔርን ተስፋ ላደረጉ፣ በክርስቶስ ኢየሱስ በማመን ወደ ክርስቶስ አካል ለገቡት ነው ይህንን እየተናገረ ያለው። እና በሚገባን መንገድ ሀሳቡን በጥቂቱ አነሳና ወደ ዋና ጭብጥ ሀሳብ ለመሄድ እንሞክራለን። እንግዲህ ሐዋርያው አንድ ነገር ላሳስባችሁ እወዳለሁ ነው የሚለው። ይሄ አስፈላጊ ነገር ነው ለእኛ ዛሬ። ይሄ ማሳሰቢያ በጣም ጠቃሚ ነው። ምንድን ነው ሀሳቡ? የመንፈስ ቅዱስን አመራር ብቻ ተከተሉ ነው ሀሳቡ። ለምን አንድ ሰው በንስሐ ገብቶ ፊቱ ወደ እግዚአብሔር ከመለሰ፣ በክርስቶስ ኢየሱስ እግዚአብሔር ወደዚህ ዓለም ያመጣውን የመዳን ሕይወት ከተቀበለ ጊዜ ጀምሮ በመንፈስ ቅዱስ ቁጥጥር ስር መሆን ይኖርበታል። ወይም ደግሞ መንፈስ ቅዱስ በበላይነት ሕይወታችንን መምራት አለበት። ይህ በጣም አስፈላጊ ነው ወገኖቼ። ምክንያቱም የኃጢአት ስሜት፣ የኃጢአት ፍሬ፣ የኃጢአት ኑሮ የምናየው በአማኞች መካከል እንኳ በዚህ ዘመን እግዚአብሔርን የማያስከብር ሕይወት እጅግ በዝቶ እንመለከታለን። የእግዚአብሔር ቃል ግን የሚመክረን እንዲህ ካሉ ፍሬዎች የምንድነው መንፈስ ቅዱስ በበላይነት ሕይወታችንን ከተቆጣጠረ ነው። ሐቁ እኮ እንዲህ ነው። በእውነት አንድ ሰው በመንፈስ ቅዱስ ካልተሞላ ወይም መንፈስ ቅዱስን ካልተቀበለ ክርስቲያን ሊባል አይችልም። ክርስቲያን የሆነው በክርስቶስ ስናምን ነው። በክርስቶስ ስናምን ደግሞ መንፈስ ቅዱስ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ወቅሶ እኛን ወደ እግዚአብሔር ሐሳብ መልሶናል። ስለዚህ በዚህ ሰዓት እኛ የእግዚአብሔር መንፈስ ማደሪያ ሆነናል ማለት ነው። የእግዚአብሔር ሕዝብ የእግዚአብሔር ማደሪያ ነው።
እግዚአብሔር ደግሞ መንፈስ ነው። የእግዚአብሔር ቃል እንደሚለው በእግዚአብሔር መንፈስ ውስጥ ነቀፌታ የለም፣ ኃጢአት የለም፣ ግድፈትም የለም፣ የዚህ ዓለም ሐሳብ የለም። ስለዚህ በመንፈስ ቅዱስ ቁጥጥር ስር እንድትሆኑ ላሳስባችሁ እወዳለሁ ነው ሐዋርያው ለገላትያ ቤተክርስቲያን ያለው ምክርና ትምህርት። ይሄ ማለት ምንድን ነው? ብቻ ነው። በመንፈስ ቅዱስ ወይም ደግሞ የመንፈስ ቅዱስን አመራር ብቻ ተከተሉ ነው። ይህን የምትከተሉ ከሆነ ኃጢአተኛ ተፈጥሯችሁ ለማርካት ስትሉ የምኞት ባሪያዎች ሆናችሁ አትገዙም ነው ሐሳቡ። የመንፈስ ቅዱስ ቁጥጥር ስር ከሆንን የስጋችንን ምኞት ፍላጎት ለማርካት አንዳች ነገር አናደርግም። ብዙ ጊዜ የምንደክመው ዋጋ የምንከፍለው ከዚህ ዓለም አንዳች ነገር ለማትረፍ ስጋችንን ደስ ለማሰኘት ምኞታችንን ለመሙላት ነው። የእግዚአብሔር ቃል ግን ከዚህ ተቃራኒ የሆነ ነገር ነው የሚያስተምረን። ለምን? ወደ ቅዱስና ሕያው ወደ ሆነው ወደ እግዚአብሔር ነው የመጣ ነው። ልዑል እግዚአብሔር የተቀበለን በክርስቶስ ኢየሱስ ደም ኃጢአታችን ስለተሰረየልን ነው። እግዚአብሔር ጻድቅ ነው፣ ከኃጢአት ጋር አይስማማም። ስለዚህ ወደሱ መቅደስ፣ ወደሱ ክብር፣ ወደሱ ሕይወት ከገባም በኋላ የድሮውን ሕይወት እንድንኖር አይፈቅድልንም። እኛ ለምሳሌ በሜዳዊ ስርዓቶች፣ በአንዳንድ ወጎች፣ በአንዳንድ ክርስቲያናዊ ልምምዶች የምንኮራና የምንታበይ ከሆነ በእርግጥ እግዚአብሔርን እናሳዝነዋለን። ዋናው የእግዚአብሔር ቃል ዓላማ የመንፈስ ቅዱስ መምጣት በጌታችን በኢየሱስ ክርስቶስ የተሰጠን ሕይወት የእኛን ሕይወት የመለወጥ ዋና ግብ ያደርጋል። ስለዚህ ሐዋርያው ይሄንን በደንብ ያስጠነቅቃል። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ፣ ስለዚህም የምትወዱትን ልታደርጉ አትችሉም ይላል። እውነት ነው። እኛ እንደ አንድ ክርስቲያን እንደ ቃሉ ምክር በመንፈስ የማንመላለስ ከሆነ ወይም መንፈስ የእግዚአብሔር መንፈስ በእኛ ላይ የማይገዛ ከሆነ ሁልጊዜም አንዱ በአንዱ ላይ ይቃወማል። የስጋ ፍላጎት፣ የስጋ ስሜት የዚህን ዓለም ነገር በመፈለግ በመሻት ወደ አንድ መንገድ ይስበናል። የእግዚአብሔር መንፈስ ደግሞ ወደ እግዚአብሔር መንፈስ ነገር ይመራናል። የእግዚአብሔር ልጆች በእግዚአብሔር መንፈስ የሚመሩ ናቸው ተብሎ እንደተጻፈ የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ እንድናደርግ ወደዛ ይመራናል። በዚህ መሃል በሁለቱ መካከል እንሳሳባለን ነው። ሆኖም ግን በቁጥር 18 ላይ እንዲህ ይላል፣ በመንፈስ ብትመሩ ግን ይላል። በጣም አስፈላጊ ነው። በመንፈስ ብትመሩ ግን፣ ግን ካለ መፍትሄ አለ ወይ ደግሞ አዲስ ሐሳብ አለ ማለት ነው። ከዚህ በኋላ ከሕግ በታች አይደላችሁም። በገላትያ ቤተ ክርስቲያን አንድ ወሳኝ ጥያቄ ነበር። ያ ወሳኝ ጥያቄ ምንድን ነው? የኦሪቱ ስርዓት በክርስቶስ ካመን በኋላ በእኛ ሕይወት ላይ ያለው ትርጉም ምንድን ነው የሚል። ከዚህ የተነሳ አንዳንዶች የጽድቅን ነገር የዘላለምን ሕይወት ነገር በዛ በኦሪቱ በሕጉ በኩል ውጤት እናገኛለን ብሎ ያስቡ ነበር። ወይ ደግሞ ወደ ኋላ የመመለስ ነገር። ሕግና ነቢያት በክርስቶስ መምጣት ፍጻሜ አግኝተዋል። ነገር ግን እነዚህ ወደ ኋላ ተመልሶ ሌላ ትምህርት ወደ ቤተክርስቲያን አስገብቶ ነበር። ስለዚህ የስጋ ስራም የተገለጠ ነው ይላል። ከዚህ የተነሳ ስለ ፍሬ ስለሆነ ዋና ጉዳያችን እሱ ላይ ያተኩራለሁ። ታዲያ የስጋ ስራ ምንድን ነው? በዚህ መሰረት መንፈስ ቅዱስ በእኛ ላይ የማይገዛ ከሆነ፣ መንፈስ ቅዱስ እኛን ካልተቆጣጠረ በእኛ ሕይወት ውስጥ ምን ይታያል? የትኛውን ፍሬ እያፈራን ነው የሚል ጥያቄ ነው ርዕሰ ጉዳያችን። ለምሳሌ ይህ ነው የስጋ ስራም ይላል የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው ይላል። ወገኖቼ በእኛ ሕይወት ውስጥ ዛሬ እንዲህ ያለ ነገር እያፈራን ከሆነ እግዚአብሔር ምሕረት ያድርግልን። ምክንያቱም የተጠራነው እኛ ቅዱሳን ለመሆን፣ እግዚአብሔርን ለማገልገል፣ እግዚአብሔርን ለማምለክ፣ በመንፈስ ለመመላለስ ነው። የተቀደሰ አኗኗር ወይም እግዚአብሔርን የሚያከብር ሕይወት እንድንኖር የዳነው ከዚህ ስለሆነ መዳን የምንለው ወይም ክርስቶስ በመስቀል ላይ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱ ጋር ሰቀሉት እንዳለ በቁጥር 24 ላይ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። ክርስቶስ በመስቀል ላይ ሲሞት ክርስቶስ ይሄንን ቤዛነት ወይም በእኛ ፈንታ አስደናቂ ልውውጥ እንዲሆን የሆነበት ዋነኛው ምክንያት ከእንዲህ ካለ ነገር እኛን ለማዳን ነው። ስለዚህ በክርስቶስ ስናምን ከዚህ ተለይተናል ማለት ነው። ከነዚህ ከስጋ ስራዎች፣ ከስጋ ፍሬዎች እና የስጋ ስራ እነዚህ ናቸው ይልና አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። እንዲህ ላሉት የእግዚአብሔር መንግስት የተገባቸው አይደለም። የእግዚአብሔር መንግስት እንዲህ ያለውን ነገር አያስተናግድም። ክርስቶስ መጥቶ ያዳነን እንዲህ ካለው አስከፊና አስፈሪ ነገር ስለሆነ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ይላል። የመንፈስ ፍሬ መንፈስ ቅዱስ በእኛ ላይ ሲገዛ የምናፈራው ፍሬ ይሄ ነው። ስለዚህ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል። ስለዚህ እዚህ ክፍል ውስጥ ያለውን ቁም ነገር እንረዳለን። አሁን ዋና ከዚህ ትምህርት እኛ መገንዘብ ያለብን ነገር ላይ አተኩራለሁ። ወገኖቼ በእጃችን ሁለት አይነት ዘር አለ ብለን እናስብ። ብንዘራ ፍሬ ሊሰጥ የሚችል ነገር ግን በዚህ በእግዚአብሔር ቃል መሰረት የምንረዳው መትከል የምንችለው አንዱን ነው፣ ወይም መዝራት የምንችለው አንዱን ነው። ለምን? ልክ እንደዘራን ፍሬ ስለሚያፈራ። ታዲያ ከነዚህ ከሁለቱ ዘር መካከል አንደኛው በቀላሉ ሊበቅል ይችላል። በዚህ በገላትያ መልእክት ላይ እንዳየነው በቀላሉ ሊበቅል ይችላል። የሚያበቅለው ደግሞ እጅግ አስቀያሚና አሳፋሪ ነገር ነው። እጅግ ክፉ ነገር። እንዴት ያለው ነገር ካልን በቀላሉ ብንዘራው ፍሬ የሚያፈራ ደግሞም ፍሬ የሚሰጥ፣ ድካም የማይጠይቅ፣ በቀላሉ አካባቢው ሊሞላ የሚችል፣ ልክ አትክልት አዝርት አሉ። ለምሳሌ በግብርና ስራ እህል የመዝራትን ሂደት እናውቃለን። እንዴት ያለ ዝግጅት እንደሚደረግበት፣ ሲዘራ የሚያስፈልገው ጥንቃቄ፣ እንክብካቤ፣ መዳበሪያ፣ ከዛ በኋላ መኮትኮት፣ ማረም፣ መጠበቅ በጣም እጅግ አስፈላጊ ነው። ዝም ብሎ ደግሞ በመንደር ውስጥ፣ በመንገድ ላይ፣ በጓሮ የሚበቅሉ ብዙ አይነት አላስፈላጊ ተክሎች አሉ። እንክብካቤ አይፈልጉም። ደግሞ በቀላሉ ነው የሚያድጉት። ልክ እንደዚሁ አሁን ለአንድ ክርስቲያን እንደው ምንድን ነው እየዘራ ያለኸው ብለን ብንጠይቅ ማንም ሰው ሊረዳ ይችላል ሕይወቱን። ለምን? ፍሬው የተገለጠ ስለሆነ። በዚህ መሰረት ሁለት ፍሬ አለ በእጃችን። መዝራት ያለብን አንዱን ነው። በእውነት አንደኛው አስቀያሚ ፍሬ ማፍራት ይችላል። እንዴት ያለ ዝሙት፣ የስጋ ስራ የተባሉት ማለት ነው። በስጋ የምንዘራው ርኩሰት ልክ ነው። ዝሙት እንደው ቀላል ነገር አይደለም ወገኖቼ። በእግዚአብሔር ቃል ውስጥ የነቢያትን መጽሐፍ ብናነብ፣ ወደ ኋላም የእስራኤልን ታሪክ ብናነብ፣ የእስራኤልን ታሪክ እንዴት አድርጎ እንደቀየረ፣ እንዴት አድርጎ የእስራኤልን መንግስት እንዳወከ፣ ለእስራኤል መበተን ምክንያቶች ወደ ኋላ ተኪዶ ወደነ ሰለሞን ወደነ ዳዊት ታሪክ እንኳ ብንገባ እነሱ በፈጸሙት ስህተት የእስራኤል ሕይወት እንዴት እንደታወከ እንመለከታለን። ወደ ጣዖት ለመሄድ በር ነበር። ይሄ የታወቀ ነው። ርኩሰት፣ በተለያዩ ነገሮች መርከስ፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው ይላል። ይህንን ሰዎች ሁሉ በዓለም አቀፍ ደረጃ ይዘራሉ። አሁን በየትኛውም ስፍራ ደግሞ በቀላሉ ምንድን ነው ሲበቅል፣ ፍሬ ሲያፈራ፣ አካባቢን ሲቆጣጠር እንመለከታለን። እና ይሄ በስጋ የተዘራ ነው ማለት ነው። ሌላው ዘር ግን ጊዜ የሚፈልገው፣ እንክብካቤ የሚፈልገው፣ የማያቋርጥ ትኩረት የሚፈልገው ፍሬ፣ መልካም ፍሬ የሚያፈራው ነው። እሱ በመንፈስ የሚዘራው ነው። በዚህ መሰረት ወገኖቼ እኛ የትኛውን ነው የዘራን ያለ ነው? በሕይወታችን ውስጥ በአዋዋላችን፣ በመውጣት በመግባታችን፣ በየትኛውም ስፍራ እስቲ ይሄንን እናስብበት። ምክንያቱም እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ በኩል ለእኛ ያሳየውን ፍቅርና ምሕረት ርኅራኄ እናውቃለን። ይሄ ተሰብኮልን ነው፣ ደግሞም ያመን ነው። አምነን ይህን ተስፋ የተቀበልነው፣ ይህንን ሕይወት ያገኘ ነው፣ ከእግዚአብሔር ጋር የታረቅ ነው። ግን የትኛውን ነው የዘራን ያለ ነው? የትኛው ነው በሕይወታችን ውስጥ ፍሬ እያፈራ ያለው? በገላትያ ምዕራፍ 5 ላይ ሐዋርያው ጳውሎስ ሕይወታችን ሊያፈራ ስለሚችለው ሁለት አይነት ፍሬ ነው እየነገረን ያለው፣ የስጋ ፍሬና የመንፈስ ፍሬ። በአንዱ ሰው ውስጥ እነዚህ ሁለት ነገሮች ሊታዩ ይችላሉ። በተለይ እኛ በዚህ ሰዓት እየተነጋገርን ያለነው የትኛውን እያፈራን ያለነው፣ ማፍራት የሚገባንም ደግሞ የመንፈስ ፍሬ ነው። ምክንያቱም እኛ በመንፈስ እንድንመላለስ በመንፈስ ቅዱስ መሪነት ስር እንድንኖር የእግዚአብሔር ቃል ስለሚያስተምረን፣ ስጋ ከእግዚአብሔር መንፈስ የሚያርቀን ደግሞም የሚቆጣጠረን የፈለግን እንደምንወደው እንደምንፈልገው አይነት ምኞት እንድንኖር የሚያደርግ ነው። ምን እንደሆነ ቅድም አንስተናል። የመንፈስ ፍሬ ግን ፍቅር ነው፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ይላል። ይሄኛው ፍሬ እግዚአብሔር ከኛ የሚፈልገው ፍሬ፣ የተጠራንበት ፍሬ፣ ደግሞም የምንኖረው ፍሬ፣ እግዚአብሔር ያቀደልን እግዚአብሔር ያዘጋጀልን የሕይወት መንገድ ይሄ ነው። ስጋችንን የምንሰማ ከሆነ፣ ለስጋችን የምናድር ከሆነ፣ የዚህን ዓለም ሐሳብና ፈቃድ የምንከተል ከሆነ ተቃራኒውን እናፈራለን። ለምን? ስጋችን ዓለማዊ ነገር፣ ስጋዊ ነገር፣ የወደቀ ነገር ነው የሚያሳየን ደግሞም እንድንሆን የሚፈልገው። ስሜታችን ወደ ስጋ ነገር ካዘነበለ የስጋን ፍሬ እናፈራለን። እና አዋዋላችን፣ ድርጊታችን፣ ስራችን፣ ኑሯችን፣ አካባቢያችን፣ ጓደኞቻችን፣ ሁኔታችን ወዴት ነው የሚያዘነብለው? እግዚአብሔርን ደስ በሚያሰኝ ጎዳና ነው የምንውለው? እግዚአብሔርን ያከብረዋል? ምኞታችን፣ ፍላጎታችን፣ ድርጊቶቻችን፣ አመለካከታችን፣ ንግግራችን የትኛውን ነው እየዘራን የምንውለው?
የትኛውንስ ፍሬ እያፈራን ነው? የተጠራነው የመንፈስን ፍሬ እንድናፈራ ነው። የተጠራነው በመንፈስ እንድንመላለስ ነው። በመንፈስ ቅዱስ ተሞልተን በመንፈስ ቅዱስ እንድንኖር ነው። መንፈስ ቅዱስ በእኛ ውስጥ የመንፈስን ፍሬ ያፈራል። ስራው ይሄ ስለሆነ የተጠራነውም ለዚህ ነው። የዳነውም ደግሞ ከዛ ከክፉ ድሮ በስጋ እንዘራ ነበር፣ ደግሞ እናጭድ ነበር። አሁን ግን እግዚአብሔር ወደሚበጀን ወደ መልካሙ ነገር ጠርቶናል። ስለዚህ አሁኑኑ እናስብ፣ ሕይወታችን ምን እያፈራ ነው? ማለት ጊዜ ልንሰጠው አይገባም ወገኖቼ። እግዚአብሔርን ደስ ልናሰኝ፣ እንደ እግዚአብሔር ሐሳብና ፈቃድ ልንኖር፣ እግዚአብሔር ለእኛ ያዘጋጀልን መልካም ነገር ልናስበው ልንኖረው ስለሚገባ ምን አይነት ፍሬ እያፈራን ነው? ምን አይነት ፍሬ እያፈራህ ነው? ምን አይነት ፍሬ እያፈራሽ ነው? ወንድሞቼ እህቶቼ፣ ማለት ሕይወታችን ውሎ እንዴት ነው? ፍሬው እንዴት ነው? ምኞቱ ፍላጎቱ ምንድነው? ውስጣችን ያለው ፍላጎት እግዚአብሔርን ማክበር፣ እግዚአብሔርን ማገልገል፣ እግዚአብሔርን ማምለክ በመንፈስ ፍሬ በጽድቅ ፍሬ መሞላት ነው ነውስ በዓለም ያለውን ነገር እየተመኘን የስጋን ነገር እየፈለግን የትኛውን ነው እያፈራን ያለ ነው? መንፈስ ቅዱስን ከተቀበል ክርስቲያን ከሆን ለምን የስጋን ፍሬ እናፈራለን? እግዚአብሔር አይወደውም፣ አይፈልገውም። ቃሉ እዚህ ጋር ስናነበው እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግሥት አይወርሱም ይላል። የስጋን ስራ የሚሰሩ የስጋ ፍሬ ያላቸው እነዚህ በእግዚአብሔር መንግሥት ውስጥ እድል ፈንታ የላቸውም ይላል። እውነት ነው። ፍላጎታችንን፣ ምኞታችንን የዚህን ዓለም ሐሳብ ፍላጎት እያደረግን የምንኖር ከሆነ የእግዚአብሔር መንግሥት እጩዎች አይደለንም ማለት ነው። ለምን? ምኞታችንን ፍላጎታችንን ነው እየፈጸምን ያለ ነው። የእግዚአብሔር ቃል የመንፈስ ፍሬዎች ወይም እግዚአብሔርን የሚያከብር ነገር በሕይወታችን እንዲታይ ነው የሚመክረን። ይሄ እጅግ አስጨናቂና አስቸጋሪ ነገር አይደለም እየተናገርኩ ያለሁት። ለምን ሲጀመርም ሐዋርያው ይሄን ዛሬ ያየነውን ክፍል ስናነብ ነገር ግን እላለሁ በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ ይላል። በመንፈስ ቅዱስ ቁጥጥር ስር ሁኑ። ሲጀመርም እኛ ለምን የዚህን ዓለም ነገር እንመኛለን? ለምን የስጋን ነገር እንከተላለን? ምክንያቱም የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ስለሚል ከክርስቶስ ጋር እኮ ተሰቀለ። ለምን ከመስቀል እናወርደዋለን? Already እኮ ተሰቀለ። እግዚአብሔር እኮ ፈረደበት። እግዚአብሔር እኮ በኃጢአት ላይ ተቆጣ። መልሰን እንድንለብሰው መልሰን እንድንኖረው ያንን ሕይወታችን እንድናደርገው እግዚአብሔር አይፈልግም። አሁን ለሚሞተው ስጋችን እግዚአብሔር የትንሣኤ መንፈስ ሰጥቶናል በክርስቶስ ኢየሱስ። ክርስቶስ ኃጢአትን ድል አድርጓል፣ አሸንፏል፣ ሞት ተሸንፏል። አሁን የክብር ሕይወት፣ የትንሣኤ ሕይወት፣ የጽድቅ ሕይወት፣ የመንፈስ ሕይወት እንድንኖር እግዚአብሔር እንዲህ ያለ ሕይወት አዘጋጅቶልናል። ስለዚህ በመንፈስ ነው ማለት ነው መመላለስ ያለብን፣ በመንፈስ ቅዱስ ቁጥጥር ስር ማለት ነው። በቀላሉ ምኞታችን፣ ፍላጎታችን የስጋ ስራ የዚህ ዓለም ነገር ሊሆን አይገባም ነው የእግዚአብሔር ቃል የሚያስተምረን። አይ ይሄንን ሕይወት ነው መኖር የምፈልገው ካልን ከቶን ወደ ክርስቶስ አልመጣንም ማለት ነው። ምክንያቱም ክርስቶስ ከዚህ ሊያድነን ነው ወደዚህ ዓለም የመጣው። በእኛ ሀገር ሰፊው ሕዝብ ክርስቲያን ነው፣ ግን ስጋዊ ክርስቲያን እንደሆን ነው ብዙዎች የሚመሰክሩብን። ዓለማዊ ክርስቲያን እንደሆንን ወይም ደግሞ በክርስቶስ ያረካን በክርስቶስ እረፍት የሌላቸውን ሰዎች ነው የምንመስለው። በግብራችን፣ በኑሯችን፣ በአስተሳሰባችን፣ በፍሬያችን በኃጢአት የጨቀየ ሕይወት ነው የሚታየው።
ኃጢአት ወደ ቤተ ክርስቲያን በኃይል እየመጣ ነው። ኃጢአት በቤተ ክርስቲያን ውስጥ እየተከመረ ነው። ስንፍና እየበዛ ነው በክርስቲያኖች ሕይወት ውስጥ። ወገኖቼ ዛሬም እድል አለን። እግዚአብሔር በመንፈስ እንድንመላለስ ይፈልጋል። በመንፈስ የምንመላለስ ከሆነ የመንፈስን ፍሬ እናፈራለን። ስለዚህ ራሳችንን ቆም ብለን መጠየቅ ይኖርብናል። እኔ ምን እያፈራው ነኝ? የስጋ ፍሬ፣ የመንፈስ ፍሬ? ይህንን ቻላ ብለን የምናልፈው የሕይወት ጥያቄ አይደለም። በእውነት እውነተኛ መልስ ይፈልጋል ይሄ። እግዚአብሔር ደግሞ ይረዳናል። እግዚአብሔር መንፈሱን ሰጥቶናል። ዛሬም ክርስቶስ ከእኛ ጋር መራመድ ይፈልጋል። ከክርስቶስ ጋር መራመድ ትፈልጋላችሁ ወገኖቼ? ከክርስቶስ ጋር መራመድ ይኖርብናል። እሱ ሕይወታችን ነው። እሱ የዘላለም ሕይወት ዋስትና ሰጥቶናል። ተስፋችን ነው። ክርስቶስ ደስታችን ነው። በክርስቶስ ደስታ ልባችን የተሞላ ከሆነ፣ የክርስቶስ የሆነውን ነገር ከያዝን የዚህ ዓለም ነገር ሊገዛን አይገባም። የሚያሳፍረውንማ ጥለናል። ስለዚህ የትኛውን ፍሬ እያፈራህ ነው? የትኛውን ፍሬ እያፈራሽ ነው? መንፈስ ቅዱስ ዛሬ ማስወገድ የሚያስፈልገንን ነገር እየነገረን ነው። ማስወገድ የሚገባንን እናስወግድ፣ መያዝ የሚገባንን ደግሞ እንያዝ። መንገዳችንን እናስተካክል። ለምን ወገኖቼ? የስጋ ፍሬ የምናፈራ ከሆነ በክርስቶስ ፊት እናፍራለን። ዛሬም ቢሆን ጉልበት እናጣለን። መንፈሳዊ ጉልበት አይኖረንም። መንፈሳዊ ኃይል አይኖረንም። እግዚአብሔር በነገር ሁሉ ይረዳናል። እግዚአብሔር ከጎናችን ነው። እግዚአብሔር ለእኛ ሁል ጊዜ መልካምን ነገር ያስባል። ስለዚህ ፍሬያችንን በመመርመር ወደ ክርስቶስ ኢየሱስ ፊታችንን እንመልስ። እግዚአብሔር ይርዳን። እግዚአብሔር ስሙ የተባረከ ይሁን። አባታችን እግዚአብሔር እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ እንዴት ያለ ፍሬ እያፈራን እንዳለ እንድናስብ፣ እንድንመረምር ለእኛ የሚገባውን ነገር የእግዚአብሔር ቃል ይናገራልና እግዚአብሔር ሆይ በመንፈስ የሚገባውን ሕይወት እንድንኖር፣ የሚገባውን ፍሬ እንድናፈራ፣ ራሳችንን እንድንፈትሽ፣ ራሳችንን እንድናርም፣ ፊታችን ወደ አንተ እንድንመልስ እንድትረዳን በጌታችን በኢየሱስ ስም በፊትህ እንጸልያለን። ስለሰማህን እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። በጌታችን በኢየሱስ ስም አሜን።